በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ምሕረት አባ ዘላለም የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ቅደም ተከተል አልጠበቅኩም መሰለኝ። የሀገረ ስብከቱ የየክፍል ኃላፊዎች እንዲሁም የወረዳው በአጠቃላይ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናቱ፣ የሰንበት ትምህርት ቤት መንፈሳውያን ወጣቶችና በልዩ ልዩ ቅዱሳን ጻድቃን ሰማዕታት በእመቤታችን ስም ተደራጅታችሁ ቅድስት ቤተ ክርስቲያንን የምታገለግሉ በሙሉ እንደምን አደራችሁ? እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ? አምላካችን እግዚአብሔር ቅዱስ ፈቃድ ሆኖ በዚህ ዕለት በእግዚአብሔር ቤት በእናታችን በቅድስተ ቅዱሳን በኪዳነ ምሕረት የምሕረት ቃል ኪዳን በተፈጸመበት የምሕረት ውል በተከናወነበት ዕለት ተገናኝተን ስሙን እንድንቀድስ ክብሩን እንድንወርስ ጠርቶናልና የጠራን ያከበረን ያሰባሰበን ልዑል እግዚአብሔር በምስጋና የባህሪው ስለሆነ ክብርና ምስጋና ለእርሱ ይሁን፣ ላንተ ይሁን። ትምህርቱን ተምረናል። በአሁኑ ሰዓት መምህር ማዕበል የአራቱ ጉባኤያት መምህር አስተምረውናል። በሌላ መልኩ ደግሞ በሰማሁት በዚሁ ተከታታይ ቀናት አሉ የምንላቸው አይናማ ሊቃውንት ቅድም እንደተነገረው በሰርኩ ጉባኤ እየተገኙ አስተምረውናል፣ ተምራችኋል። የሰማነውን በልቡናችን ያሳድረው ነው የሚባለው። የሰማነውን በልቡናችን ያሳድርብን። ሰምተንም መስማት ብቻ ሳይሆን ለመስራት እግዚአብሔር ጸጋውን ያብዛልን። በመጠኑ ትንሽ ነገሮች ብቻ ልበል፣ ከዕለቱም ሳልወጣ ዕለቱን አስመልክቶ ተምረናል። ተጨማሪ ዳዊት ከዘመራቸው መዝሙሮቹ ወይም ከምስጋና መዝሙሩ አንዱ በቅዳሴውም ክፍለ ጊዜ በዲቁና የቀደሱት ካህን የዘመሩልን አንድ መዝሙር አለ፣ ወይም ምስባክ ብለን የምንጠራው ምንድን ነበር ያሉት? እስመ ትቤ ብለው ከዕለቱ ጋር የምፈልገውን ነጥብ ነው የጠየኳቸው። ኪዳነ ተካየድኩ ምስለ ኅሩያንየ፣ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከምርጦቼ ጋር ከባለሟሎቼ ጋር ትእዛዜን ካከበሩት ጋር ቃሌን ከተቀበሉትና ከፈጸሙት ካከናወኑት ጋር ውል አደረግኩ ይላል። እግዚአብሔር የሰውን ልጅም ሆነ የሚታየውን የማይታየውንም ፍጥረታት ፈጥሮ እየተመሰገነ መኖር ሲገባው የሰው ልጅ ከፍላጎቱ ብዛት የተነሳ ከምኞቱ ብዛት የተነሳ ለምኞቱና ለፍላጎቱ መግቻ ልጓም በቃኝ የሚል ነገር ስለሌለው በተለያዩ ጊዜያት የሰው ልጆች እግዚአብሔርን በድለውታል።
በምስጋና ፋንታ ወቅሰውታል። ሊያመልኩት ሲገባ ክደውታል። ሊታዘዙት ሲገባ በአመፅ አንታዘዝህም ብለውታል። የሰጣቸውን አክብረው ተቀብለው መኖር ሲገባቸው ያልተሰጣቸውን የራሳቸው ያልሆነውን መርጠዋል፣ ተከትለዋል። ይህ ሁሉ ሆኖ ግን እግዚአብሔር መሐሪ ስለሆነ ይቅር ባይም ስለሆነ ይህንን በየጊዜው በክፉ ምኞት እየተጠመደ የሚወድቀውን ትውልድ ለመታደግና ለማዳን ከእሱ እንዳይለይ ለማድረግ ከየወዳጆቹ ጋራ በተለያዩ ዘመናት ቃል ኪዳን አድርጓል። ከጥፋት ሁሉም እንዲመለሱ በተፈጥሮ የተሰጣቸውን ሕግ አክብረውና ጠብቀው እንዲኖሩ ውልና ቃል ኪዳን እያደረገ ለዘመናት ከዘመን ወደ ዘመን አሸጋግሯል። ብዙ ባለሟሎች አሉት። የሰው ልጅ ስንል አንዱ አመፀኛ ሲሆን፣ ሌላው ደግሞ ቅንና ታዛዥ ይሆናል። መቼም እንደምታውቁት የዓለም ጉራማይሌ ነው። የአንድ እናት ልጆች እንኳ የተለያየ ጠባይ አላቸው። አንዱ አመፀኛ ነው፣ ቀማኛ ነው፣ ነፍሰ ገዳይ ነው፣ ቋንጃ ቆራጭ ነው፣ ከኃጢአት ጋር የተዛመደ ነው። ሌላው ደግሞ ርኅሩህ ነው፣ ቸር ነው፣ ቅድም እንደተባለው መሐሪ ነው፣ ይቅር ባይ ነው። የተቸገረ እየረዳ፣ ለእግዚአብሔር እየታዘዘ፣ ለእግዚአብሔር እየሰገደ፣ እየተንበረከከ እንደ እግዚአብሔር ፈቃድ የሚመላለስ ነው። የአንድ እናት ልጆች፣ ከአንድ አብራክ የተፈጠሩ ልጆች የተለያየ ጠባይ ያላቸው ማለት ነው። ሁሉም የሰው ልጅ ከአንድ አዳምና ሔዋን የተገኘ ቢሆንም የዘር ሐረጉ እየተመዘዘ እየበዛ በሄደ ቁጥር ደግሞ በዚያው ልክ። ስለዚህ ምንም ዘመናት የተለያዩ የራሳቸው ጠባያት ቢኖራቸውም የሚጠሩበት የምሕረት፣ የቸርነት፣ የይቅርታ፣ የአመፅ፣ የግፍ፣ የደም ማፍሰስ ወዘተርፈ ቢኖራቸውም እግዚአብሔር በእነዚያ መካከል የራሱን ሰው እየመረጠ ይቅር ይላል፣ በምሕረቱ ይጠራል፣ ለንስሐም ያበቃል። የመረጣቸውን አባቶችን የመረጣቸውን እናቶችን ለምሕረት ለይቅርታ ከፍ ከፍ ያደረጋቸውን እንጥራ እንተርክ ብንል ጊዜው አይበቃንም። ዛሬ ወደ ተሰበሰብንበትና ወደ ተገናኘንበት እግዚአብሔርን እንድናመልክ፣ እግዚአብሔርን ስናመልክ ደግሞ ያደረገልንን ቸርነቱን እንድንገልጽ በእመቤታችን በኪዳነ ምሕረት አድሮ በእሷ እናትነት በኪዳነ ምሕረት አማላጅነት የሰራልንን ያደረገልንን ስንማማር ቆይተናል። በመጠኑም አሁንም ለማውሳት ነው። ስሟ እንደሚያመለክተን በራሱ ሁለት ስሞች ነው የምናየው። ኪዳን አለ፣ ሌላ ምን አለ?
ምሕረት።
ምሕረት አለ። ኪዳነ ምሕረት። ኪዳን ማለት መዋዋልን የሚያመለክት ኃይለ ቃል ነው። የይቅርታ፣ የአንድነትን፣ የጥላቻ ውል የለም መቼም እንደምታውቁት። ይሄ ካለ ስሙ ተቀይሯል ማለት ነው። የስምምነት ውል፣ ስምምነቱ ለጥፋት አይደለም። ይህን ቃል ስንናገር ለምሕረት፣ ለይቅርታ፣ ለማዳን፣ የራቀውን ለማቅረብ፣ ያጣው እንዲያገኝ፣ የተቸገረ እንዲኖረው፣ ከችግሩ እንዲላቀቅ፣ ከእግዚአብሔር የራቀ ወደ እግዚአብሔር እንዲቀርብ፣ ያለ ድንጋጤ፣ ያለ መሸበር፣ ያለ መርበትበት በፍቅር መኖር እንዲችል የሚያደርግ ነው። ሰው ከእግዚአብሔር ከተለየ መርበትበቱ የማይቀር ነው። ከቃየል ሕይወት መማር ይቻላል። ቀድሞ የነበረው ሕይወቱና ኃጢአት ከሰራ በኋላ የነበረበት ዘመኑም ሕይወቱም የፍርሃትና የድንጋጤ ነው። ነፋስ ዛፉንም ቅጠሉንም ባነዋወጠው ቁጥር ካሁን ካሁን ምን ደረሰብኝ፣ ምን ያገኘኝ ይሆን በሚል እንዴት ይደነግጥ፣ እንዴት ይፈራ፣ እንዴት ይሰጋ እንደነበረ ታሪኩን እንሰማለን፣ እናነባለን። ስለዚህ ኪዳነ ምሕረት የምህረት የይቅርታ ውል ስምምነት የመጨረሻ የዓለም ሂዶ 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 በኃጢአት ሲዘፈቅ አወዳደቁ ሲከፋ እግዚአብሔር ዓለምን ለማዳን ለአዳም በመጀመሪያ በገባው በቃል ኪዳኑ መሰረት ከእመቤታችን ነው የተወለደው። ከዚያ በኋላ ደግሞ ሁለተኛ መምጣት ስለማይኖርበት ቢመጣም ይህንን ዝክንትሉን ዓለም ጣጣው የበዛበትን ስንፍና የነገሰበትን ለማሳለፍ እንጂ እንደገና ተወልዶ ለማዳን ስላልሆነ በእናታችን በኪዳነ ምሕረት አማላጅነት መዳን ለሚፈልግ ሁሉ ውል አድርጎልናል፣ ስምምነትን ሰጥቶናል። ስለዚህም ዛሬ አምላካችንና መድኃኒታችን ኢየሱስ ክርስቶስ ለእናቱ በመስቀሉ ስር አደራ ብሎ ለሰጠን ለእናታችን እኛ ልጆቿ እንዳንጠፋ ከሱ እንዳንርቅ በእሷ እናትነት ምሕረትን ይቅርታን ያደርግልን ዘንድ ቃል ኪዳን የሰጠበት ዕለት በመሆኑ በዚህ ዕለት ስላሰባሰበንና እንድናመሰግነውም ስለጠራን ክብርና ምስጋና ለእርሱ ይሁን። ሁልጊዜም ከቤቱ ያወጣን። እግዚአብሔርን አመስግን። በዚህ ታሪክ ውስጥ ቃል ኪዳን ሲፈጽምላት ዝም ብሎ አይደለም። ምሕረት የማይደረግለት ሰው ቢኖር፣ ከእግዚአብሔር የተለየ ሰው ቢኖር፣ በኃጢአት የወደቀ ሰው ቢኖር፣ በኃጢአቱ ተጸጽቶ አልቅሶ ንስሐ ገብቶ በቅዱሳን አማላጅነት በቅድስተ ቅዱሳን አማላጅነት ወደ እግዚአብሔር መቅረብ የማይችል ሰው ቢኖር በዚህ ዓለም እንደሚኖረው አኗኗር በሽንገላ በግዴለሽነት በማስመሰል የሚኖርበት ቦታ ስለሌለው እሱን አምላካችን ያስጎበኛታል። በአንጻሩ የፍቅር ሰዎች፣ የሰላም ሰዎች፣ የእግዚአብሔርን ሕግ የሚፈጽሙ ሰዎች የሚኖሩበትን ቅዱሳኑ ጻድቃኑ ቅድም መምህር ማዕበል እንዳስተማሩን ለእግዚአብሔር የታዘዙት ንስሐ የገቡት የሚኖሩበትን ያሳያታል። ክፉዎች የሚኖሩበትንም በዚያው። ለዚህ ነው ተግተሽ አማልጅን አማላጅቱ ወይ አማልጅን እያለ አባ ሕርያቆስ የሚነግረን ወደ ቅድስተ ቅዱሳን ወደ ድንግል ማርያም የሚማጸነው። ምክንያቱም አሳይቷታልና በሩቁ ከእግዚአብሔር የተለዩ የት እንደሚገቡ ገሃነመ እሳትን ወይም ሲኦልን ምን እንደሚመስል አኗኗሩ ምን እንደሚመስል እንድትጎበኘው እንድታየው አደረጋት ይላል። ያንን ካየች በኋላ የተናገረችውን ቃል ነው መጥቀስ የፈለኩት። ወይ ሊተ አሌሊተ ወዮታ ይገባል። ወዮ የሚባል በደስታ ጊዜ አይደለም አይደል? የሚያስፈራ ነገር ሲታይ፣ የሚያስፈራ ድምፅ ሲሰማ፣ የሚዘገንን የሚሰቀጥጥ ነገር ሲታይ ወዮ ይባላል። ሰው ወደ ጥፋት ሲሄድ አወዳደቁ ሲከፋ ወዮ ይባላል። ለራስ ሲሆን ከራስ ጋር አዛምዶ ለሁለተኛ ለሩቁ ሲሆን ወዮለት፣ ወዮልኝ፣ ወዮላቸው እያለ በየደረጃው ይነገራል። ይሄ ወዮታ መኖም ዜኖሙ ለውሉደ ሰብእ ከመ ይምጽኡ ዘየ፣ ለሰው ልጆች ማን በነገራቸው ወደዚህ አሰቃቂ ቦታ እንዳይገቡ ወደዚህ ገሃነም እንዳይወረወሩ በክፉ ስራቸው ማን በነገራቸው ትላለች እመቤታችን። አሁን የሚነግረን የጠፋ ይመስላል። መጻሕፍት ነግረውናል። ልጇ ወዳጇም አስተምሮናል። አልሰሙም ብላ አይደለም ይህንን ስትናገር፣ ሐዋርያትም አስተምረውናል። ዛሬም እያንዳንዳችን በእጆቻችን በያዝናቸው ስልኮች ሳይቀሩ መንግሥተ ሰማያት ምን እንደሚመስል፣ ገሃነመ እሳት ሲኦል ምን እንደሚመስል ዘመናውያኑ አሳምረውታል። ነጋሪ አልጠፋም፣ ግን በአእምሮ የሚያሰርጽ በሕሊናችን እንዲጻፍ የሚያደርግ ያለ አይመስልም። ተያይዘን ዝም ብለን በመሸነጋገል የምንኖር ይመስላል። ስለዚህ እመቤታችንን እግዚአብሔር ሰጥቶናልና ይህ ውል ደግሞ ማንም ማን የማያፈርሰው የባልና ሚስት ውል አይደለም። የባልና ሚስት ውል አለ፣ የስራ ውል አለ። ብዙ ውሎች አሉ። ስንዘረዝር መዋል የለብንም። እነዚያ ውሎች በተለያዩ ምክንያት ሊቀደዱ ይችላል፣ ሊሰረዙ ይችላል። አምላካችን ግን ለቅድስተ ቅዱሳን ለድንግል ማርያም የገባላት ቃል ኪዳን የፈጸመላት ውል ማንም ማን የማይሽረው ማንም ማን የማይጥሰው ልዩ ውል ነው። ምክንያት ብቻ የሚፈለግ የመዳን ትንሽ ምክንያት ቅድም በላይ ሰብን ተርከውልናል መምህር ጥፋቱና ልማቱ ወይም ጽድቁና ኩነኔው የእሱ ቢመዘን ጥፋቱ ብዙ ነው፣ ለኩነኔም የተጋለጠ ነው። ምንም እንደሚያነሳው ነገር የለም። በተለመደውና በታወቀው በተጻፈው በቅኔው ምስጢር ያለው እንደተጠበቀ ሆኖ 78 ነፍስና ጥርኝ ውሃ እስኪ ያነጻጽሩት ምን ውስጥ ይገናኛል? ከአንዲት ነፍስ ጋርስ ጥርኝ ውሃ ትገናኛለች? ሚዛን ቢመዘን የትኛው ነው ትልቁ? ጥርኝ ውሃና አንዷ ጣት አንዷ ሁለቷ ጣት ትገናኛለች? ግን ልዩ ውል ሰጥቷል። ልዩ ቃል፣ ልዩ ኪዳን ገብቷል አምላካችን ማንም እንዳይጠፋ። ስለዚህ ምንም እንኳ የሰጠው የጽድቅ ስራው ትንሽ ብትሆንም ትንሿን በሰጣት ቃል ኪዳን መሰረት ጥላዋን ጣለችበት ነው። ከዚያም ሚዛኑ ደፋ፣ ለጽድቅ ምክንያት ሆነለት። ይህ ብቻ አይደለም። ይህን ካደረገ በኋላ ቀጥታ ወደ ሱባኤ ነው የገባው። ለ21 ቀናት በአበው ትምህርት ዋሻ ገብቶ ከሁሉም ርቆ ያ ምስኪኑ ነዳይ በውሃ ልመና የጠራለትን የእመቤታችንን የቃል ኪዳን የምሕረት እናት ስም እያጣጣመ ዛሬም ከልጅሽ ከወዳጅሽ አስታርቂኝ እያለ በሰራው ኃጢአት ተጸጽቶ ንስሐ ገብቶ ወደ እግዚአብሔር ቀርቦ እነሆ ከጥፋት ከዚያ ሁሉ ድኖ የመንግስት ወራሽ ሆነ። ምክንያቱም የተሰጠልን ቃል ኪዳን ትንሽ ነገር ይዞ መቅረቢያ፣ በትንሽ ነገር ደግሞ ምሬሃለው ይቅር ብዬሃለው ተብሎ የእግዚአብሔርን መንግስት መውረስ ነው። ታዲያ ወደዚህ ለመግባት ንስሐ ለመግባት ማን በነገራቸው ለሰው ልጆች ብላ የተናገረችው እመቤታችንን በሐሳባችንም ሆነ በሕሊናችን በአእምሯችን መንግስቱንና እግዚአብሔርን ማሰብ፣ የእግዚአብሔርን መንግስት አለማሰብ፣ ለእግዚአብሔር አለመገዛት ደግሞ ወደየት ቦታ አሳልፎ እንደሚሰጥ ሰይጣንንና የሰይጣንን ወጥመዱን ማደሪያውን መመልከት በቂ ነው። የእግዚአብሔርን መንግሥት እስካሰብንና ለእግዚአብሔር እስከተገዛን እነሆ ምንም ኃጢአተኞች ብንሆን፣ ምንም በጉስቁልና የወደቅን ብንሆን፣ ምንም በተለያየ ነገር የከፋን ብንሆን ኪዳነ ምሕረት ታስምር ዘንድ ታማልድ ዘንድ ቃል ገብቶላታልና በትንሽ ነገር ትልቅ ነገር ማግኘት እንደሚቻል በዚህ ዕለት ተምረናል፣ እንማራለን፣ ስንማርበትም እንኖራለን። ስለዚህ ወገኖች ውል ጠባቂዎች እንሁን። ዘመኑ ውል አፍራሹ በዝቷል። በዘመኑ ድሮ ድሮ ቃል እንኳ የተከበረ ነው። የአባቶች ብሂል አለ። የተናገሩት ከሚጠፋ ብለው ምንድን ነው የሚለው አባቶቻችን?
የወለዱት ይጥፋ።
ከባድ ነው። የተናገሩት ከሚጠፋ የወለዱት። እንግዲህ ተመልከቱ። በመከራ ተጸንሶ ተወልዶ አድጎ ለቁም ነገር በቅቶም ይሆናል ያለች ስንት ዋጋ የተከፈለበት ልጅ ወይም ሴትም ትሁን ወንድ እሱ ይጥፋ እሷ ትጥፋ፣ ቃሌ ከሚሻር፣ ቃሌ ከሚጠፋ፣ ቃሌ ከሚሰረዝ ይህንን የሚሉ አባቶች ነበሩ። ይህንን የሚሉ እናቶች ነበሩ። ማተቤን ካሉ የማይመለሱ፣ ቃላቸውን የማይሽሩ፣ የተተፋምን መልሶ አይታሰብም። አንድ ጊዜ አክታ ነው በቃው ጨርሷል። የተነገረ ቃልን አይሻርም። ውል ነዋ፣ ስምምነት ነዋ። እንዲህ አይነቱ ውል እንዲህ አይነቱ ስምምነት ጸንቶ ይኖራል፣ የጸና ነው። ለዚህ እኮ ነው ዛሬ ባልና ሚስቱ ቃል ተጋብተው የሰው ምስክርነት፣ የወረቀት ምስክርነት እንደ ሃይማኖት በሃይማኖት ከዚያም አልፎ ተርፎ በቃል ኪዳን ታትመው በቀለበት ተሳስረው በልዩ የድል አክሊል ተቀዳጅተው ልዩ የድል መጎናጸፊያ ተጎናጽፈው የገቡትን ቃል ኪዳን ጊዜውም ሳይረፍድ ሲሻር በብዙዎቹ ዘንድ እናያለን፣ እንሰማለን። በመንግስታዊ መስሪያ ቤት በመዘጋጃ ቤቱም በምንም የሚፈጸመው በተመሳሳይ፣ በሀገር ባህል በሽማግሌዎች በወግ በማዕረግ የሚሆነውም በተመሳሳይ። ይሄ ቃልን አለማክበር፣ ስሜታዊ መሆን፣ ለእግዚአብሔር አለመታዘዝ፣ የተፈጠሩበትን ዓላማ መርሳት፣ መዘንጋት፣ ኗሪነታችን በዚህ ዓለም ብቻ እንደሆነ ማሰብን ያሳያል። ይህ ዓለም የእኛ መኖሪያ አይደለም፣ መቆያ ነው። ይህ ዓለም የእኛ ማደሪያ አይደለም፣ ማርፈጃና ማመሻሻ ነው። ይህ ዓለም ከብረን ገነን የምንኖርበት እስከ ወዲያኛው አይደለም፣ ጥላ ነው። ጠዋት ጥላችንን በረጅሙ እናየዋለን አይደለም? ማታ ነው የምናየው፣ ጠዋት
ጠዋት ማታ።
እየቆየ ሲሄድስ
እያጠረ ይሄዳል።
የለም አይደለም? ጥላም የለም። ለነገሩ ጥላ የለሽ የሚባል ሰው ታውቃለህ? ክብር የለሽ ማለት ነው። እምነት የለሽ ማለት ነው። ፍቅር የለሽ ማለት ነው። ሃይማኖት ከጎደለው፣ ፍቅር ከጎደለው፣ ጥላቻ ከነገሰበት፣ በደመ ነፍስ ከተመላለሰ፣ ለእግዚአብሔር ካልተገዛ፣ የፈጠረውን እግዚአብሔር ማምለክ ካልቻለ፣ ትእዛዙን ከጣሰ፣ በብልጭልጭ ነገር ከተማረከ፣ በመቆያው በመዘግያው የኔ ብሎ በዚህ ሌላ ዓለም እንደሌለ ከተረዳ ሌላ ምን ይባላል? ጥላቢስነት ካልሆነ በስተቀር። እንዲህ አይነቱ ጠባይ ተጠናውቶናል። እኔ አስተማሪ ስለሆንኩ እኔን አይመለከተኝም እያልኩ አይደለም። ጳጳሳትን፣ ቀሳውስትን፣ ቆሞሳቱን፣ ሊቃውንቱን፣ ካህናቱን፣ ዲያቆናቱን አይመለከታቸውም ምዕመኑን እያልን አይደለም። ሁሉንም አስተባብሮ የሚመለከት ነው። እገሌ ወገሌ ሳይ ነፃ የሚያደርገው ነገር ካለ ራሱ በልቡ በሕሊናው ይመስክር፣ ከዚያም እግዚአብሔር ይመስክርለት። ሕሊና መቼም ለገሌ ወገሌ አይልም። ሕሊናውን የሸጠ ካልሆነ በስተቀር አንዳንድ ጊዜ እኮ ሕሊናቸውንም ሽጠው የሚኖሩ ሰዎች አሉ። ይህ ማለት ቃል ኪዳንን አለመጠበቅ የሚያመጣው የሚያስከትለው ነገር ነው። ለዚህ እኮ ነው አሁን ግራው የገባ፣ ለዚህ እኮ ነው መላው የጠፋ፣ ለዚህ እኮ ነው የአባቶቻችን ውል የአባቶቻችን ቃል አባቶቻችን የማይደራደሩባቸው ነገሮች ነበሩ። ዛሬ እኛ የማንደራደርበት ምን ነገር አለን? ብጠይቃችሁ የማንደራደርበት ነገር አለ? ያለን ይመስለን ይሆናል፣ ግን የለም። ከማንደራደርበት ነገር አንዱ ሃይማኖት ነው፣ ቀኖና ነው፣ ስርዓት ነው። የታለ ስርዓታችን? የታለ ቀኖናችን? የታለ ሃይማኖታችን? ስንቶቻችን እየጠበቅነው ነው? አዎ የሚጠብቁ የሉም እያልኩ አይደለም። ከሚጠብቁት የማይጠብቁት በዝተዋል። የታለ ፍቅራችን? ፍቅራችን መክኗል። አይደለም ጎረቤት ከጎረቤት፣ አይደለም ወገን ከወገን፣ ከልጅና ከወላጅ የበለጠ ተቀራራቢ ማንም የለም። ከባልና ከሚስት የበለጠ ተቀራራቢ ማንም የለም። እዚህ ውስጥ እንኳ አጥተነዋል ፍቅሩ። መካሰሱ በዝቷል። መወነጃጀሉ በዝቷል። ስም መጠፋፋቱ በዝቷል። በትዳር ውስጥ በልጅና በወላጅ መካከል ይህ አይደለም። በአንድ ቤተ መቅደስ እግዚአብሔርን ለማገልገል ንጹሕ የሆነ ይቅረብ እያልን እያወጅን በቤተ መቅደሱ አገልጋዮች ነን የምንለው ሁሉ እንኳ ቃል ኪዳኑን ጠብቀናል ለማለት አያስደፍረንም። ዝም ብለን እንወጣለን እንገባለን ካልሆነ በስተቀር። ስለዚህ ይህንን በዓል ስናከብር አምላካችን ቸር ስለሆነ፣ ምሕረቱም ለልጅ ልጅ ስለሆነ፣ ይቅር ባይነቱም የባህሪው ስለሆነ፣ ምክንያተ ድኂን ፈላጊም ስለሆነ በትንሽ ምክንያት እንድን ዘንድ የራቅን ሁሉ ቀርበን ትንሽ ለድነት ምክንያት የሆነች ነገር ሰርተን በኪዳነ ምሕረት አማላጅነት የመንግስቱ ወራሾች እንድንሆን ይህንን ዕለት ሰጥቶናል። ለእናታችን ይህንን ቃል ኪዳን ገብቶላታል። በዚህም መሰረት ተሰባስበን እግዚአብሔርን ለማምለክ ፈቅዶልን ተገኝተናል። ስለዚህ ታሪክ ሰሚዎች ብቻ ሳንሆን ወይም በአረፍተ ነገር ብቻ ተስበንና ተጎትተን አንዱ አቀማጠለው አንዱ ምናለው የሚለውን የሀሳብ ትችት ብቻ ይዘን መመላለሱ ሳይሆን እንጎለዳደፍም ጥሩ አድርገን እንናገርም የምንናገረው ነገር በሕይወታችን አድሮ አንድና አንድ ስለሆነ የእግዚአብሔርን መንግሥት ለመውረስ ስለሆነ ይህ በዓል ስናከብር የእመቤታችንን ቃል ኪዳን እያሰብን ስለሆነ ከልባችን እንመለስ፣ ፍቅሩን እንዲሰጠን። አንዳንድ ጊዜ አንዳንድ ምንድን ነው የሚባለው አላውቅም፣ ቃሉ ሊከብድ ይችል ይሆናል። ክርስቲያን ነኝ ብሎ ለመናገር አፍራችሁ ታውቃላችሁ? ልጠይቃችሁ፣ ያሳፍራል? ክርስቲያን ነኝ ማለት ያሳፍራል? ያሳፍራልም አያሳፍርም? ሁለቱንም ለመውሰድ ፈልጌ ነው። እኔ ጳጳስ ነኝ ብዬ ለመናገር አፍራለሁም አላፍርም ነው። ከእኔ ልጀምር። ጳጳስ ሁኜ የሚገባኝን ባልሰራ፣ የሚገባኝን ባላደርግ፣ ትእዛዙን ባላከብር፣ ልብስ ብቻ ብሆን አፍራለሁ አላፍርም? ያሳፍራል።
ያሸማቅቃል። ክርስቲያንም ሆኖ እንደዚያው ክርስቲያናዊ ሕይወት ባይኖረው አትስረቅ የሚለውን ተሻግሮ የሚሰርቅ ከሆነ፣ አትግደል የሚለውን ተሻግሮ የሚገል ከሆነ ምክንያት የለሽ፣ በምክንያት እኮ አይደለም፣ ምክንያት የለሽ ምንም የማያውቀውን ወንድሙ፣ ምንም ያልበደለችውን እናቱን፣ ምንም ይህንን ሰራች ያልተባለችውን የሚገል ከሆነ ምንድን ነው? ያሳፍራል። ሀገርን ድንበርን ለመከላከል አይደለም እኮ ይሄ። ምንም ንጹሐን ሰዎች ቅድም ተናግረውታል። መሀል ከተማ ላይ የሚገደሉ ከሆነ ይሉኛል ሰዎቹ፣ እዚህ ጋር አስከሬኖች ወድቀው ነበረ፣ እዚህ ጋር እንደዚህ ነበረ። አንድ ጊዜ አስታውሳለሁ። በጣም ከባድ በረዶ የጣለበትን ጊዜ ታስታውሳላችሁ? እዚያው አካባቢ ከባድ በረዶ፣ አቤት ግድ የለም ቦታውን አርሲ በየቦታው። ከዛ ምንድን ነው የሆነው? ጨካኞች ሰዎችን ቆራርጠው ጥለዋቸው ነው የተገኘው አይደል? ያ ሲነሳ እግዚአብሔር በምሕረቱ ጎበኘ። አንዳንድ ጊዜ ይፋ እንናገርም፣ አይ ዝም በል ዝም በል ነው የሚባል። የገጽ ግንባታ የሚባል ነገር አለ ይመስለኛል። ምክንያቱም እናት ምንም ይሁን ለልጇ የምታወጣው ስም ግሩም ነው። እሱ በረሃብ አለንጋ እሷም በረሃብ አለንጋ እየተገረፈች ወይ ወርቅ ነሽ ትላታለች፣ ወይ ወርቁ ትለዋለች። ወርቅ ውድ ነገር ነው አይደል? ምንም ጥያቄ የለውም። ግን ለእናት ወርቅ ነው። አንድ ቀን ያመጣው ይሆናል ቁሳቁሱ። ግን በጊዜው በስም መጽናናት ነው። ከዚያም አልማዝም ልትል ትችላለች። በጣም ውድ ነው። ውድነቱን ለማመልከት ነው እናት። እና እንደው በስም ብቻ እየተሸፋፈን ለንስሐ ራሳችንን ማናዘጋጅ ከሆን በጣም አደገኛ ነው። ስለዚህ ለእናታችን ለኪዳነ ምሕረት ቃል ኪዳን ገብቶላታል። ቃል ኪዳኑን እኛም ንስሐ ገብተን ልንቀርብ፣ በአማላጅነቷ ልንማጸን፣ ኃጢአትን በቃ ልንል፣ ወደ እግዚአብሔር ልንቀርብ፣ ልንጾም፣ ልንጸልይ፣ ልንሰግድ፣ ልንቆርብ ነው ቃል ኪዳን። ይህንን ሳናደርግ እመቤቴ ነግሬሻለሁ፣ ቃል ኪዳን ገብቶልሻል፣ መቼም ታስምሪኛለሽ እያሉ ሌላ ጨዋታ መጫወት ተረት ተረት ይሆናል፣ ሽሙጥም ይሆናል፣ አሉባልታም ይሆናል። የባሰ ከኃጢአት ወደ ኃጢአት መሸጋገሪያም ይሆናል። በንስሐ ነው፣ ለእግዚአብሔር እየተንበረከኩ ነው። የቃል ኪዳኑ ስራ የሚሰራው በእንደዚህ አይነት ነው። ስለዚህ እግዚአብሔር ይርዳን ወገኖች። ዛሬ ጾማችን ዋዜማ ላይ ነው ያለን። ብዙ ማስረፈድ አልነበረብኝም መሰለኝ። ያገኘነውን ከዚያም ከዚህ መበያ ሰዓት ነው አይደል? የሁለት ወር ስንቅ ይሆን ይመስል እንደውም በሽታ ነው እኮ የሚሆነው ዛሬ ላይ እንደውም አለመነካካቱ ይሻል ነበር አይደል? ቀለል ብሎ ቢጀምሩት። ሌሎች መለማመጃ ያላቸው ዘው ብለው ወደ ጾም የማይገቡ ሰዎች አሉ። እንደኛ ወገኖች ለጾም ቀስ ብለው በአንድ ጊዜ ቆርጦ ላለመጣል አንድ ነገር አንድ ነገር እያደረጉ የሚሄዱ እንዳሉ እናያለን። የእኛ አባቶች ግን ከመብል ይልቅ በጾም በጸሎት በመትጋታቸው ጥንካሬያቸው፣ ላያቸው፣ ወዛቸው ግሩም ነው፣ ድንቅ ነው። ሳይበሉ የጠገቡ፣ ሳይቀቡ የተዋቡ፣ ሳይለብሱ ግርማ ሞገስን የተጎናጸፉ ዛሬም አባቶች አሉን በየገዳማቱ እንሄድ። እኛ ደግሞ ብዙ ብለን ብዙ ብለን ብዙ ብለን እዚያው ነን። ጠብ የማይል ነገር ነው። ምክንያቱም ከቃል ኪዳን ውጭ ስለሆነ በቃል ኪዳኑ እንጽና፣ በምሕረት እናትነቷ እንማጸን። ስለዚህ በዚህ በአብይ ጾም ወገኖች እባካችሁ ተግተን እንጸልይ። ጠዋት ለኪዳን ገስግሱ። ጥሩ ነው፣ ታውቁበታላችሁ። በዚህ አካባቢ እግዚአብሔር ይመስገን ለኪዳን ትልቅ ትርጉም ነው የምትሰጡት። ኪዳኑን ግን ወደ ሌሊት እያስቀደምንባችሁ የተቸገራችሁ ይመስለኛል ከሰዓት አኳያ። ቢያንስ ግን ኪዳኑን ረፈድ ማድረጉ ጥሩ ነው። የጊዜው አዋጅ እስከሚነሳ ድረስ ለቅዳሴውም እንኳ ከረፈደ በኋላ ሌሊት ይመጡ የነበሩ ወገኖቻችን ከረፈደ የሚመጡት የሰዓት ጉዳይ ነው። ሰዓቱን መቃኘት፣ ወቅቱን ቃኝቶ አገልግሎታችንን በዚያ ልክ ማድረግ የኛ የካህናቱ የአገልጋዮቹ ድርሻ መሆኑን አንርሳ።
ስለዚህ ለኪዳን ገስግሱ፣ ለቅዳሴም እንደዚያው ልዩ ምክንያት ልዩ ስራ ከሌለ በስተቀር እንደው ቤት ቁጭ ብሎ ጊዜ ማሳለፍ እንዳይኖር አደራ እላለሁ። ሰርክም ለጸሎት እስኪ እግዚአብሔርን ከልብ በእነዚህ በታላቁ ጾም፣ ይሄ ታላቅ ጾም ነው፣ የመጨረሻው ጾም ነው። ሌሎችን አጽዋማት ነቢያት ጾማቸው፣ ሐዋርያት ጾማቸው እያልን ነው የምንጾማቸው። ይህንን ጾም ስንጾም ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጾመ ብለን ነው የምንጾመው። እሱ በመጾሙ የሚያገኘው ክብር የለውም። የክብር ባለቤት ነው። ያጣው ነገር ኑሮ ለማግኘት አይደለም፣ ሁሉ በእጁ ነው። የፈለገው ነገር ኑሮ ፍላጎቱ እንዲሟላለት አይደለም። ሁሉ የባህሪው ነው። የእሱ ያልሆነ አንዳች ነገር የለም። በጾም ግን ድል አድራጊነትን ለእኛ ሊያስተምረን ጾሟል። በጾም ሰይጣንን እንዴት ማሸነፍ እንደሚቻል የአብሮ አደግ እንኳ ሰይጣን አብሮ አደግ ይሏል። የዝንቱ ዘመድ የሚባል ሰይጣን አለ። ሰውየው ሴትዮዋ ከኃጢአት እንዳትለይ፣ እንዳትላቀቅ፣ እንዳይላቀቅ የሚያደርግ ጠዋት ማታ እያመሳሰለ እያስጎመጀ እያታለለ ኃጢአትን የሚያሰራ እንዲያም ሲል የሚጥል የሚያንፈራግጥ እሳት ገደል ውሃ ወዘተርፈ የማይል ክፉ ርኩስ መንፈስ አለ ዝንቱ ዘመድ። እንዲህ አይነቱ ርኩስ መንፈስ ሊላቀቅ የሚችለው ሊወጣ የሚችለው በጾም በጸሎት ከእግዚአብሔር ጋር ስንገናኝ አምላካችን ለእናታችን የሰጠው ቃል ኪዳን ይሰራና ነፃ ሆነን ከመላእክቱ ጋር ከቅዱሳኑ ጋር በዝማሬ እግዚአብሔርን እያመሰገን የመኖር እድላችን ሰፊ ነው። ስለዚህ በዚህ በታላቁ ጾም በሃይማኖት እንድንጸና፣ በምግባር እንድንታነጽ፣ ለሀገራችን እግዚአብሔር ሰላሙን እንዲሰጣት በቃ እንዲለን ጦርነቱን፣ የጦሩን ድምፅ፣ ዋይታውን፣ ስደቱን፣ መፈናቀሉን፣ ሁሉን ነገር አስፈሪ የሆነውን ነገር ሁሉ እግዚአብሔር ሁሉን ይችላልና በቃ ብሎ ሰላሙን እንዲያበዛልን ተግተን እንጸልይ። ከኛ ከክርስቲያኖች የሚጠበቀው ይህ ነው። ተግቶ መጸለይ፣ እግዚአብሔርን መለመን። ይህንን እስካደረግን ድረስ እግዚአብሔር የለመኑትን ከልክሎ አያውቅም። የነገሩትን የማይሰማበት ጊዜ እግዚአብሔር የለውም። ምክንያት ብቻ ነው የሚፈልገው። ስለዚህ ወገኖቼ በሃይማኖት እንጽና። ሃይማኖቱን በዚያው ልክ ነው። በተለይ በተለይ በቤተ ክርስቲያን ክርክር፣ ውዝግብ በአንዲት ቤተ ክርስቲያን ሰበካ ጉባኤው ከሰበካ ጉባኤው፣ ካህናት ከካህናት፣ ምዕመን ከካህናት፣ ካህናት ከምዕመናን እግዚኦ የሚያሰኝ ነገር ነው የምንሰማው በየትኛውም አቅጣጫ። ቤት ዘግቶ መነጋገርን እንልመድ፣ መሳቂያ አንሁን። ደግሞ ዛሬ የፈረደበት የማህበራዊ ሚዲያ አለ። ጽድቅ ይመስል ሁሉም ይለጥፈዋል። ያገኘ ያላገኘውን፣ የሰማ ያልሰማውን፣ የተረጋገጠ ያልተረጋገጠውን እግዚኦ ጉድ ሲባል ይኖራል። ያንን የሚመለከተው ደግሞ ሰው የተባለ በሙሉ ነው፣ እምነት ይኑረውም አይኑረውም። በተለይ ይችን ቤተ ክርስቲያን የሚጠላው ደግሞ እንደዚያ በሆነለት ጊዜ ምን እንደሚመስል አለው። ምን ያየች ቀበሮ ነው የሚባለው? አቤት ቀበሮ የምትዘለው ምን ስታይ? የበግ ግልገል እንዳትሉ ጣዝማ ያየች ቀበሮ ይባላል። ከደስታዋ ብዛት በጣም ትዘላለች። ቁም ነገሩ ግን ወዲያው ይጠፋባትና ዝላይ ብቻ ሆኖ ይቀራል። እንደ ሰዎቹ የኢትዮጵያ ቤተ ክርስቲያን ስም አጠራር ሲጠፋ የሚዘሉ የሚደሰቱ ብዙዎች ናቸው። ግን እንደ ቃል ኪዳኑ ደግሞ የሚገርመው የትም ሳይደርስ ባዶ ዝላይ ሆኖ ሲቀር ማየታችን ዛሬም የእመቤታችን ቃል ኪዳን መስራቱን ያሳየናል። ግን ቆም ብለን እንወቅበትና ዘግተን መወያየትን፣ መመካከርን፣ መነጋገርን፣ መፍትሄ ሰጪ መሆን። ዘመኑ እኮ ተገለባበጠ። አስታራቂ የሆነችዋ ቤተ ክርስቲያን እኮ አሁን አስታራቂ እየፈለገች ነው። ችግር በደረሰ ቁጥር ድረሱልን እያሉ እኮ ድረሱልን። አሁን አሁን የምናያቸው ጥሩ ምልክቶች አሉ። በዚህ በጥምቀቱ በበዓላቱ ድሮ ቶሎ ድረሱ ብለን ፖሊስ ተጠርቶ ምን ተብሎ ግማሽ በግማሽ ትጥቅ ያለው ምን ያለው ነው አይደለም የሚታይ። ዛሬ ደግሞ ልዩ ልዩ መንፈሳውያን ወጣቶቻችን ምልክታቸውን አድርገው አስተናጋጅም ተስተናጋጅም ሲሆኑ ማየት፣ ሌላው ጥበቃውን ዳር ዳር ሆኖ ስርዓት ማስጠበቁ የራሱ ድርሻ ሆኖ፣ በዚህ በአምልኮት ቦታ ግን ማየትም ያለብን መስማትም ያለብን በቤተ ክርስቲያን ስርዓት ስለሆነ ይህን ማየት ደስ ይላል፣ ያኮራል። እንደዚህ ሁሉ በስነ ስርዓት እንመላለስ። አሁንም የቃል ኪዳን ልጆቿ ነንና ቅድስተ ቅዱሳን ድንግል ማርያም መቼም እናት ልጇ ምንም ቢያጠፋ ምንም ቢበድል ለጊዜው ብትቆጣ እንኳ ልጄ ብላ ፍለጋዋን አትተወውም። እመቤታችንም እኛን ትፈልገናለች። እመቤታችን እኛን ትጠራናለች። ማን ባሳያቸው ነው ያለች። ሕሊናችን እንዲያሳየን ነው። ሕሊናችን ሁልጊዜ ከነገረ መስቀሉ ስር ይሆን። ዓይናችን ሁልጊዜ መስቀሉ ላይ ይሆን። ዓይናችን በመስቀሉ ላይ ካየን ምናልባት ይህን መስቀል ስታዩት የቅድሞ ወርቅ እንዳይመስላችሁ። ስለ ወርቅ ሲያስተምሩን ነበርና መምህር ማህሌት ወርቅ ነው አይደል? እንዴ አባ አብርሃምም እንደ አባ ዮሐንስ እኮ ወርቅ መስቀል ይዟል። ይህንን እኮ ቢሸጠውና ቢለውጠው ስንት ነዳያን የሚመገቡትን እያልክ እያጉረመረምክ እንዳትሄድ። ይሄ ቅብ ነው ወዳጄ፣ ያውም ቅቡም የወርቅ አይደለም። አንዳንዴ ውሃን ሲሰናከሉ ይሰማል። አቤት የወርቅ መስቀል የወርቅ መቋሚያ እኮ ነው የያዙት ይላል። የወርቅ ፍንጣቂም የለውም፣ ምንም ነገር የለውም። ስለዚህ መመሳሰል ይሄ ነው ችግሩ። ወርቅ ሳይሆን ወርቅ የሚመስል፣ አማኝ ሳይሆን አማኝ የሚመስል፣ ካህን ሳይሆን ካህን የሚመስል፣ ጳጳስ ሳይሆን ጳጳስ የሚመስል እንዲህ አይነት በዝቷል። ሳር ቅጠሉ ፈጥሮታል። ስለዚህ እንሁን እንሁን፣ መምሰል ይብቃል። ወደ እግዚአብሔር እንቅረብ፣ ንስሐ እንግባ፣ የእግዚአብሔር እንሁን። እግዚአብሔር ስለ ሁሉም ነገር ምስጋና ለእርሱ ይሁን፣ ክብርና ምስጋና ለእርሱ ይሁን። ሰዓሊ ሲሉ ሰምቻለሁ። አላውቅም በዚህ።